መስጂዱ ማለት ነው ያው አይሻ መስጂድ ነው ብያቸዋለሁ በ group ላይ ማለት ነው። ይህ
من بنى لله مسجدا يبتغي به وجه الله بنى الله بيتا في الجنة። ረሱል ላ ዐለይሂ ሰለም የአላህን ውዴታ ፈልጎ መስጂድን ያስገነባ ሰው፣ የአላህን ፍቅርና መሐባ ፈልጎ መስጊድን ያሰራ ሰው በጀነት ውስጥ ደግሞ አላህ ወዶና ፈቅዶ ቤትን በጀነት ውስጥ ይገነባለታል አሉ። እናም ኢንሻአላህ እስኪ ከኛ ጋር መልካም ቆይታ እንዲሆንላችሁ ተመኘሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድምና እህቶች፣ የመስጂዱ ማለት ነው ሙሉ information ማለት ነው ለማቀበል ወይም ለመረዳት ያክል ማለት ነው። ኢንሻአላህ ይሄውም እንደምታዩት ነው መስጂዱ ማለት ነው። ያው አይሻ መስጂድ ነው ብያቸዋለሁ በ group ላይ ማለት ነው። ይህ ነው፣ ይህ ኢማም ማሰገጃ ነው። ያው ይሄ መቆጠቢያው ማለት ነው ሚንበሩ ነው። ከላሜራ ብረት የተሰራ ነው ራሱ ማለት ነው ሚንበሩ። አያችሁ፣ ያው የአቅም ጉዳይ ሆኖ ኢንሻአላህ አላህ ያገራዋል ሁሉም። ይሄ ማሰገጃ mic ነው የምታዩት። ይኸው የውስጥ ማለት ነው ድምጽ ማጉያዎች እነዚህ ናቸው። ሌላ ነገር የለውም ማለት ነው። ይሄው መጋረጃ ነው የምታዩት። ከዚህ በስተጀርባ ማለት ነው የሴቶች ትምህርት ነው ያለው። አሁን ወደ ሴቶች ጋር ገብቼ ያሳያችሁ ነበር፣ ግን አምፖሉ አይሰራም። ይኸው የምታዩት አምፖል ከሴቶች በኩል ያለ አምፖል ነው፣ ግን አይሰራም ለጊዜው ማለት ነው። ኢንሻአላህ ያ ስለሆነ ባጭሩ የውስጥ ዲዛይኑ ይህ ነው መስጂዱ ማለት ነው ባለው ሁኔታ ማለት ሌላ ነገር የለም። ይሄ መስጂዱ ነው የምታዩት፣ ሌላ ነገር የለም። በአላህ ፍቃድ ኢንሻአላህ የውጭኛውም ክፍል ካስፈለጋችሁ እሱም ይላክላችኋል። ግን የውስጥኛው ይሄ ነው፣ ሌላ ነገር የለውም። ጥበቱ ይኸው እንደምታዩት ነው። በ200 ካሬ ላይ ያረፈ መሬት ነው፣ መስጂድ ነው። ያው ማለት ነው ስላልሰፋ አቅም ስላጠረን ማህበረሰቡ ማለት ነው። በብዛትም እንዳልኳችሁ በጣም አናሳነን፣ ቢያንስ ከ60 ከ70 አንበልጥ። የሚገርማችሁ ነገር ያ ነው። ይህ ሙስሊም ደግሞ በኢኮኖሚም ትንሽ ደከም ያለ ሙስሊም ስለሆነ ይህን ለማስፋፋት ማለት ነው። ለዛ ነው ከጎናችን ደግሞ 200 ካሬ ነበረ። ይሄንንም ማለት ነው አጣምረን ከዚሁ አብሮ ለማሳደግ ነበረ እቅዳችን ማለት ነው። ኢንሻአላህ በሌላ ዘገባ ይዤ እመለሳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሐበን። እንግዲህ ወንድማችን በትንሹም ብትሆኑ ያደረጋት ገለጻ አለች። ስለዚህ ሰበታ ወደ 03 ቀበሌ አካባቢ ነው ቦታው። እንደምታዩት መረጃ እዚህ ጋር ጽሁፎች አሉ። የውጩ ገጽታ ይሄን ይመስላል። መስጂዱ አይሻ ይባላል። ውስጡ ያው እንደምታዩ ነው። የቁርአን አቅርቦት የለም። የዳዕዋ ማድረጊያዎቹ እነዚህ በቃ በአጠቃላይ መስጂዱ ፈሊላሂ አልሐምድ መገንባቱ ማሜን ቦታው መሰጠቱ በቂ ነው። አሁን ደግሞ at least ምንም ይሁን ምንም ለመስገጃ ሰው አገልግሎት ይጠቀምበታል በሚለው እንጂ ብዙ የሚያስፈልጉ ግብአቶች አሉት። መስጂድ ውበቱ እርግጥ እውነት ለመናገር ጀምዓ ነው። የመስጂድ ውበቱ ጀምዓ ነው። ወማዓ ከዛሊክ ከዘመኑና ከጊዜው ጋር ስንመለከተው ልጆች እንኳን አሁን በቅርብ ወደ ቸሓ ወረዳ ስንሄድ ያን መስጂድ አዘጋጅተን የመጣንበት አንደኛው ምክንያት፣ ሶላር ያስገባንበት አንደኛው ምክንያት ልጆች መብራት ያለበትን መስጂድ ለምደው ቤታቸው ላይ መብራት ኖሮ መስጂድ ውስጥ ላይ በሚያሳዝን ሁኔታ መብራት ሳይኖር ከዛ ላይ ጽዳት ሳይኖረው even አንዳንድ እናቶች እመኑኝ እንደው ያን ያመዋል መስጂድ ሲሄድ ነው የሚያመው ሰዎች ጋር እንትን ሲል ሲተፋፈግ እንደዚህ እንደዚህ ቆሻሻ እስከ ማለት ደረጃ የሚደርሱ ቤተሰቦችም ጭምራሉ። አትር ልጅ መስጊድ እስከ ማለት። ያ ደግሞ ምክንያቱ ምንድን ነው ካላችሁን ከንጽህና ጉለት አንጻር፣ ንጽህና እንዲጎል የሚያደርገው ደግሞ financially ነው፣ የአቅም ጉዳይ ነው ሐቂቃና። ስለዚህ ያን ነገር ጽድት እንድናደርግ ረሱል ላ ስለም الطهور شطر الإيمان ይላሉ። ንጽህና የኢማን ግማሽ ነው ይላሉ አደለ? አሁን ይሄ መስጂድ እንደ መስጂድ ንጽህና ያለው አልነበረም። ግን ይህ መስጂድ ግን ከአቅም አንጻር ምንጣፍ የሚያነጥፍ ሰው ከሌለ፣ በመብራቱ የሚነውር መስጂዱን የሚያሰማምር ሰው ከሌለ፣ ምንጣፎቹ ንጹህ ሆነው የማይጠረጉ የማይጸዱ ለመጸዳት ምቹ የማይሆኑ ከሆኑ ከመቆሸሽ ወደ ኋላ አይልም። ለምን አፈር ሊሆን ይችላል፣ ሰለኑ አይቀየርም ወይ ምንጣፉ አይቀየርም። ህጻናቶች ይሄዱበታል፣ ትልቅ ትንሹ ይሄድበታል፣ እንደፈለገ እንትን ይበታል። በዛ መሀል ላይ መስጂድ ውስጥ ብዙ ሙሲባዎች አሉ። ካልሲ ሰው አጠቃቀሙን አይችልም። ካልሲ ለብሶ የሚሸት ካልሲ ለብሶ መስጂድ ውስጥ የሚገባበት አጋጣሚ አለ። ያ ደግሞ ጽድት ያለ ምንጣፍ ሲሆን የራሱ የሆነ ማጽጃ አለው። በሳምንትም በ3 ቀንም በ4 ቀንም በየ2 ቀንም በየቀኑም እንደ አጸዳዱ የራሱ system አለ። ግን እንደዛ ሲሆን ግን አይመችም ሐቂቃ። እና even አይደለም ለሰራተኛ ለመስጂድ ጽዳት ለ cleaning service እድል ማመቻቸት አይደለም ሐቂቃ ማለት አይመችም፣ አቅምም የለምና አምፖል እንኳን መቀየር ያልተቻለበት ደካማ ማህበረሰብ financially ማለት ነው፣ ወይ financially ከአቅም አንጻር ወይ ከኢማን አንጻር ደካማ አካባቢ ነው ማለት ነው። እና ያን ደግሞ ሳይሞት ዜሮ ሳይሆን ጉዳዩ እኛ በዚህ ቦታ ላይ ደርሰን የምንችለውን አስተዋጽኦ ማድረግ እንድንችል ነው እንግዲህ ሀሳቡን ወደ እናንተ እያቀረብኩ ያለሁት። እርሱ አንድ ጊዜ በድሮ ዘመን ነው፣ መሊክ ነው ያ ንጉስ ምን ያደርጋል? የሆነ መስጂድ ብቻዬን ነው የማስገነባው ይልና የሆነ መስጂድ ያስገነባል ይላሉና ቆንጆ አድርጎ ከነወረው ካሰማመረው በኋላ መስጂዱን ከዛ በህልሙ አንድ ህልም ያያል። ተኝቶ በህልሙ አንድ ህልም ያያል እና መናሙኩም ወሕይኩም ነው፣ ለእኛ ዋሕያችን መናማችን ነው አደለ? ዋሕይ በጅብሪል አማካኝነት ለነቢያቶች ሲደርስ ለሙእሚን ደግሞ ጥሩ ቀልብ ላለው ወይም ለሙእሚን ሰው ደግሞ ዋሕያችን ለእኛ እንደ ጅብሪል የምንጠቀመው ህልማችንን ነው ማለት ነው። እና አስደቁኩም ሩእያ አስደቁኩም ሐዲሳ ይላል ረሱል ላ ሰለም። እና ትክክለኛ ህልም ቁጭ አይነት የሚደረግ ህልም አለ እውነተኛ ስንሆን እኛ ማለት ነው። እና ስለዚህ ህልም ያያል ተኝቶ። ያም ህልም ምንድን ነው? በጀነት ውስጥ ቤት ሲገነባለት ያያል እሱ። ከሱ ጎን ግን የአንድ ባልቴት ሴትዮ ወይም ደግሞ አጅዛ ሽማግሌ ወንድም ይሁን ሴት ሲገነባለት ከጎኑ ያለና ከዛም በኋላ ያችን ሴትዮ ያስጠራታል። ከነቃ በኋላ እንቅልፉ እንዴት እንዲህ እንዲህ እንዴት እንደዚህ እንደዚህ አየሁ እንዴት እንዲህ ይላታል። አይ እኔ በአቅሜ አንድ ብር ጨምሬ ነበር አለች። ተደብቃ ማለት ነው። ከእንትኑ ላይ ከሚሰራው ኸይር ስራ ላይ ጨምራ ነበር ማለት ነው። እና ከዛ ይሄን ያህል አጅር ካለው ለምን እኔ ብቻ እጠቀማለሁ እህት ወንድሞቹ ሳይጠቀሙ ያለና ያንን መስጂድ አስፈረሰው ይላሉ። ሚን ሒርሲ ሙእሚን ለወንድሞቹ ለሙእሚን ወንድሞቹ ስስቱ ማለት ነው ለጀነት መግባት። እንደገና ያን መስጂድ አስፈርሶ ይላሉ። እንደ አዲስ እያንዳንዱ ሰው ሳንቲም ያዋጣ ብሎ እያንዳንዱ ሳንቲም እንደ አዲስ እንዲያዋጣ አድርጎ መስጂዱን ገነባው ይላሉ። እና ስለዚህ ይህ ምን ማለት ነው ባጭሩ? አንድም ብር ይሁን 10ም ብር 100ም ይሁን ሺም ይሁን ሚሊዮንም ይሁን በአቅማችን ቢቀድሪ ጣቀቲና ማድረግ የቻልነው ነገር አላህ ዘንድ ትልቅ ነገር አለው ማለት ነው። እና የብሩ መብዛት ብቻ ሳይሆን የልባችንም ስፋት ይወስነዋል። እና ሐቂቃ ስለዚህ የምንችለውን በዚህ መስጂድ ውስጥ እናድርግ ነው የምለው። ምናልባት እኔም ቦታውን ሄጄ ማየት እድሉ ለወደፊት ይኖረኛል። ቀረጻውን አቀርብላችኋለሁ بإذن رب المولى። እንግዲህ ከጎናቸው እንድትሆኑ ነው። መስጂድ አይሻ ይባላል። መረጃዎቹን ጽሁፎቹን አይታችኋቸዋል። እኔ በአካል ሐቂቃ አልሄድኩም፣ ግን የማምናቸው የማወዳቸው ወንድሞች ወደ ቸሃ ወረዳ ከወሰዱኝ ወንድም መካከል ወንድም አባስ ይገኝበታል ከቦታው ማለት ነው። እና ቦታው ላይ ደግሞ ሙሉ መረጃዎችን ወደ እናንተ የማደርስበት ቀን ይኖራል ማለት ነው። Group መቀላቀል ለምትፈልጉ የአይሻ መስጂድ የቴሌግራም link ከ description እና comment ላይ አስቀምጣለሁ። ገብታችሁ በአላህ ፍቃድ ከእነሱ ጋር አግዟቸው። ለወደፊት ቀረጻ ሳደርግ ፕሮግራሞቹ ደግሞ ይደርሷችኋል ብዬ አስባለሁኝ። በያላችሁበት መልካሙን ሁሉ ተመኘሁላችሁ። ዶክተር ዜና አብዱልባሲት ነበርኩ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።